የማደርግልህ በቂ አይደለም። ምንም በቂ አይደለም።
አናገርሽኝ ወይዘሮ ኤጂ?
አያይ ምንም አላልኩም። በቃ እላይ ሰፈር ያለው ካፌ እንሂድ።
እሺ።
ሲናን የት ነው ያለኸው? አንተ እዚያ የምሽት ህይወት እያጣጣምክ እኔ እዚህ መጥፎ ሁኔታ ላይ ነው ያለሁት።
የት ነው ያለሽው?
ቤት አካባቢ ያለው አውቶቡስ ማቆሚያ ጋር ነኝ።
እሺ መጣሁ። እዛው ገጠር።
እንዴት ነሽ እህቴ?
ብዙም ጊዜ የለኝም። የምሳ ሰዓት እረፍት ላይ ነኝ።
አንቺም ተናደሽብኛል ልበል? አንቺን ላናግርሽ መጥቼ ያሲን ፊት ለፊት ተቀምጦ ሳየው በጣም የተገረምኩት።
አላወኩም ነበር።
እህቴ ስሚኝ፣ በአንቺ መበሳጨት ያለብኝ እኔ ነኝ። ከዚህ ሁሉ ነገር በኋላ እኔ ነኝ ይህንን ነገር ብቻዬን የምወጣው።
አዎ ልክ እንዳታለልኩሽና ከጀርባሽ እንደወጋሁሽ ነው የተሰማሽ አይደል?
እህቴ ምን እየደረግሽ ነው? የቀጠርኩሽ እኮ ላናግርሽ ፈልጌ ነው።
እንደማየ የምታወሪ ከሆነ በጭራሽ አታናግሪኝ። ከዛ ቤት ውስጥ ስወጣ ይህንን ነግሬሽ ነበር። እውነቱን ለመናገር ዝግጁ ስትሆኚ ንገሪኝ።
እሺ፣ እኔም እውነት ልነግርሽ ነው የመጣሁት። ትላንትና ማታ እውነት ልነግርሽ ብመጣ ያልጠበቅኩት ነገር ፊቴ ተደቅኖብኝ ሳይተውኩት ያሲንን ቤትሽ አገኘሁት። የምታስቢው ነገር እውነት ነው። ያው እያሰብሽ ያለሽው ነገር እውነት ነው።
ይህ አወራር መናዘዝ አይደለም ኤጂ። ይሄ እውነታ ወይም ግልጽ መሆን አይደለም። ስለዚህ በግልጽ ንገሪ።
የልጅ አባት ያሲን ነው።
በይ ነይ።
በቃ አትቀፈኝ ወንድሜ፣ አንተም ብቻዬን ትተኸኛል።
ሰሊን ነይ፣ የሆነ ቦታ ሄደን እናወራለን። ነይ በይ።
ወዴት ነው የሚወስደኝ?
ሰሊን ነይ።
ክብሬን ትቼ በድጋሚ እሱ ጋር ሄድኩኝ። ሆስፒታል ተኝቶ ነበር እና ከዛች ልጅ ጋር ሲሳሳም አየሁት። ምን ማድረግ ነበረብኝ እህቴ? በመሀላቸው ገብቼ ቆይ አንዴ እኔ እዚህ ያለው ልበላቸው። እናቱ ጋር ሁላ ሄጄ ነበር፣ ግን ሴትዮዋ ከበርን ያባረረችኝ። ማንም ሰው አልነበረኝም። ማንም የሚደግፈኝ አልነበረም። የዛን ቀን እዛ ገደል አፋፍ ጋር ስቆም መቶ እጄን ከያዘኝ ሰው በቀር ማንም አልነበረኝም እህቴ።
እኔ ነበርኩ፣ እህትሽ ነበረች እኮ። ከዛ የገደል አፋፍና ከዛ ትልቅ ቤት ልትታደግሽ ዝግጁ የነበረች እህት ነበረችሽ።
ግን እህቴ የት ነበረች? የት ነበረች? ከሲናን ኋላ ኋላ እየተከተለች ፎቶ ቀረጻ ምናምን ስትል ነበር። ችግሯን ስታስተናግድ ነበር።
ኤጄ የገጠመሽን ነገር በከፊሉ ብትነግሪኝ እንኳን።
ብነግርሽ ኖሮ ምን ታደርጊ ነበር እህቴ? ከሀዚም ኤጌማን ጋር ከመሆን ወደ ያሲን ትገፊኝ ነበር? እንደዛ ከሰደበኝ፣ ከረገመኝ፣ ከማገጠብኝ ሰው ጋር እንደሆን ታስገድጂኝ ነበር? ምን ታደርጊ ነበር? ንገሪኝ እስኪ። ወይም ልጄን አብረን እንድናሳድገው ልታሳምኝኝ ነው? ምን ነበር የምታደርጊው? ንገሪኝ።
ኤጄ ይሄንን ሰምቼ ልቋቋም አልችልም። እንዴት ነው ይሄንን ሁሉ ነገር የቻልሽው እህቴ? ንገሪኝ እስኪ እንዴት ልትቋቋሚ ቻልሽ?
እውነቴን ነው የምልሽ፣ በእግሬ ለመቆም ለራሴ ቃል ገብቻለሁ እህቴ። ልጄ በክብርና በኩራት በደስታ ከሚገባው ጥሩ አባት ጋር ያድጋል እና ያ አባት ደግሞ ያሲን አይደለም።
ይሄን ነገር ቢያውቅ ኖሮ ያሲን እውነታውን ቢያውቅ ኖሮ።
በጭራሽ እሱ መቼም ቢሆን እውነታውን አያውቅም። ልጄ ሲያድግ አንድን ሰው ብቻ ነው አባቴ ብሎ መጥራት የሚችለው።
ምን ነካሽ ኤጄ? ይሄ እኮ
በጣም ምን? ኧረ እባክሽ ከባድ ነው እንዴ? ለማን ነው የሚከብደው? ኢፍትሐዊ ነው እኮ ለማን? ይህንን እድሜ ልክ ተሸክሜ የምኖረው እኔ ነኝ እህቴ። በደንብ አድምጪኝ። ልጄ የማንም ሰው የያሲንም ሆነ የእናቴ መጫወቻ በጭራሽ አይሆንም።
እማዬስ? እማዬ ይሄ ሁሉ ነገር ሲፈጠር የት ነበረች?
ወይዘሮ ፋዚሌት፣ ኤጄ ስዕል መሳል ትችላለች?
ደግሞ የኬት መጣልሽ?
እኔ እንጃ፣ የቀድሞዋ አማቼ ትስል ነበር ብዬ ነው። ኤጄ መሳል ብትችል ብዬ ነው።
ስለዚህ አሁን ያለሽ ችግርሽ እሱ ነው ማለት ነው?
ተይ እንጂ ወይዘሮ ፋዚሌት፣ ምን ማለቴ እንደሆነ ገብቶሻል።
ምን እያልሽ ነው? የምን መልእክት ነው የምታወሪው?
በጣም ምስጥ ሴት ነሽ። ማለቴ እዚህ ቤት ውስጥ እየኖርሽ ያን የሚያህል ስዕል ችላ ማለትሽ ይገርማል። ይሄ እዛ ከኖርሽበት ሰፈር የሚበልጥ ነው። እንኳን ደስ አለሽ ወይዘሮ ፋዚሌት።
ቆይ ስለምን ስዕል ነው የምታወሪው አንቺ? ስለዚህኛው ስዕል ነው የምታወሪው? እና ያ ስዕል ምን ሆነ?
አንቺ የለሽበትም። የአሁኗ የቤት እመቤት የለችበትም።
ቀውሷ ሙሽሪት፣ አንቺም እኮ የለሽበትም።
ለዛ ነው እየነገርኩሽ ያለሁት። እዛ ስዕል ውስጥ አለመኖር ስሜቱን አውቀዋለሁ።
ለማንኛውም ከዚህ በላይ ባላወራ ጥሩ ይመስለኛል።
አንቺ አውሪ አውሪ አውሪ፣ እሺ አንቺ አውሪ ብቻ። እኔ ደግሞ ስለ እሱ ምን እንደማደርግ በሚገባ አውቃለሁ።
ማለቴ ያው አንዳንድ አይተው እያደነቁ የሚያልፉ ይኖራሉ።
ተይ እባክሽ።
ግን የተወሰኑ ደግሞ ይህን ስዕል ከዚህ ለማንሳት ራሱ ስልጣን የላትም ይላሉ። እንደዛ ነው የሚያስቡት። አይገርምሽም? በቃ ይሄው ነው።
ድርድር? እናቴ ባንቺ ላይ ተደራደረችብሽ?
አዎ እህቴ፣ አዎ። የዛን ምሽት በእኔ ስትደራደር ስሰማ ከዚህ ቀደም ማንም እንደማየ እንደዛ የጎዳኝ ሰው አልነበረም። ያሲንም ሆነ እናቱ ሆነች ያች ልጅ አልጎዱኝም። ከዛም ምሽት በኋላ እናቴ የወለደችኝ እናቴ ሳትሆን ሌላ ሰው ነው የሆነችብኝ። አጥብቃ ስታቅፈኝ የማውቀው የእናትነት ጠረኗ ብቻ ነው የሚሸተኝ እንጂ እናትነቱ አይታየኝም። ግን አልቻልኩም እህቴ፣ አልችልም። በእኔ ላይ ያደረገችውን ነገር ለመርሳት የእናትነት ጠረኗ ብቻ በቂ አይደለም።
የኔ ውድ፣
ይህንን እሷ አታውቅም። ያለ እናት እንዳስቀረችኝ ራሱ አታውቅም። ልክ አባዬ ሲሞት አንቺ እንዳደረገችሽ እኔንም ያለ እናት አስቀርታኛለች። በፍጹም ይቅር ልላት አልችልም እህቴ። መቼም ቢሆን ይቅር አልላትም። ለያሲንና ለእናቴ መቼም ቢሆን በፍጹም ይቅርታ አላደርግላቸውም። እንደማየ መቼም አልሆንም። ትክክለኛ እናት እሆናለሁ። በዛ ላይ ደግሞ ውዱ ልጄ የገንዘብ ፍቅር ያላት አያቱም ሆነች ለእሱ የማይገባው አባቱ እንዲያገኙት በፍጹም አልፈቅድም።
ሰሊን ተረጋጊ፣ በቃ ሰሊን።
አሁን ዋጋሽን የምሰጥሽ።
ኦ የሆነ ሰው ሁለተኛ ዙር ፈልጓል።
ምን እንዳደረግሽብኝ ታውቆሻል። ግን
ችግር አለ እንዴ አቶ ሲናን?
አይ ምንም ችግር የለም።
ልቤን እየሰበርሽ ነው ውዷ ሰሊንዬ። ምን ነካሽ? ልብስሽን ራሱ እኮ አልቀየርሽም።
ሰሊን ተረጋጊ እባክሽ።
ስነ ስርዓት።
ታሳፍሪያለሽ። በጣም ነውር ነው። ሰው እንዴት እንጀራ እናቱ ላይ እንደዚህ ያደርጋል?
ወንድሜ አሁንም እያወራች ነው።
አዳምጠኝ፣ እህትን አሳርፋት እሺ። ልጅቷ እኮ እርጉዝ ናት።
እርጉዝ ከሆነች ቤት እንድትቀመጥና እህቴን በሰላም እንድትተዋት ንገሪያት።
ሲናን እረፍ። የእነዚህ ሴቶች ጸብ መሀል አትግባ። እሱን ከጀመርከው መቼም ቢሆን ይህንን ልንፈታው አንችልም።
ሐዛን፣ አንቺ እርጉዟ እህትሽን ያዢና ከዚህ ሂዱ በቃ።
አንተ ስላልከኝ ብቻ ወዴትም አልሄድም። መታገስ እችላለሁ፣ ግን ደግሞ
አረ እንደዛ ከሆነ ዛሬ ድልሽ ቀን ነው ሐዛን። ምክንያቱም እኔም በትዕግስት ብዙ ዝም ብያለሁ።
ቆይታ ያለሽ ለዚህ ስራሽ ትከፍያለሽ። ውስጥሽ ያለው ነገርም ሆነ አባዬ ከኔ ሊያድኑሽ አይችሉም። ገባሽ አይደል? ያልኩትን ቃል አስታውሺ። ለዚህ ዋጋሽን እሰጥሻለሁ።
በጉጉት እጠብቃለሁ። ቆንጅዬ የቆሻሻ መንደር ልጅ መልሱን ያዡ እሺ። ቻው ቻው።
አዳምጪኝ። እውነት እገልሻለሁ፣ እገልሻለሁ።
እሺ በቃ ታያቸው፣ ታያቸው ባክሽ።
ባለጌ በስግብግብነቷና በንዴቷ ብዛት አንድ ቀን ታብዳለች።
ኤጄ ከዚች ልጅ ጋር በመጋጨት የምታገኘው ሰላም የለም። እኔን ዝም ለማስባል አትሞክሪ። ደስታ እንደ ሰማይ ርቆሻል። ውስጥሽ ልጅ ቢኖርም እውነቱን አንካድ። ይህ እየኖርሽ ያለሽው ሐሰተኛ የሆነ የቄንጠኛ ህይወት ደስታ ሳጥቶሻል የኔ ውድ። በዚህ ለራስሽና ለልጅሽ ካዘጋጀሽው ሐሰተኛ የሆነ የድሎት ህይወት ውስጥ ደስተኛ ለመሆን አትችይም ኤጄ።
ደስታ አልሽ? ያቺ ንጹሕና ሞኟ እህትሽ ኤጄ ቻምክራን ስለ ደስታ በጣም ብዙ ህልሞች ነበሯት እህቴ። ግን ኤጄ ጊማን ከደስታ ጋር ምንም ፍላጎት የላትም። ኤጄ ጊማን ልጇን ብቻ ነው ለማስደሰት የምትፈልገው።
ኤጄ
እህቴ ደግሞ እህትሽ የምትመካብሽና የልጄ ምርጥ አክስት ትሆኛለሽ። እሺ።
በህልሟ ራሱ ልታልማቸው የማትችላቸውን ልብሶች በቆሻሻ መጣያ ላስቲክ ውስጥ አድርጋ እኮ ነው ፊቴ ላይ የወረወረችብኝ።
እንደምታየው እኔ በአውቶቡስ ስመላለስ፣ እሷ ግን በአባዬ መኪኖች ትንቀሳቀሳለች። ተመልከት፣ በፊት ለፊቱ ልታልፍ በማትችለው ካፌ ነው አሁን ተቀምጣ እየተዝናናች ያለችው። ያቺ ጥንባንሳ በአባቴ ገንዘብ እኔን እየሰደበችኝ ነው።
ሰሊን፣ መቼም አንቺ እንደዚህ አይነት ህይወት የምትኖሪው በዛች ልጅ ጥፋት ብቻ እንዳልሆነ ታውቂያለሽ።
ወንድሜ፣ ስለ ትዳሬ ጉዳይ እንዳታነሳብኝ። ስለ ያሲን የሚሰማኝን ሁሉንም ነገር በዝርዝር ነግሬሃለሁ እና ደግሞ የዝችን ትንሽዬ ልጅ እህት እንዴት እንደምታያትም አውቃለሁ። ስለዚህ እኔን ልትፈርድብኝ አትችልም።
እሺ፣ በቃ በይ አሁን የሆነ ነገር እንብላና በቂ ገንዘብ ወደ አካውንትሽ አስገባልሻለሁ።
ስሚ፣ ሹፌሩ ነግሮኛል። እህትሽን አግኝተሻት ነበር። ለመሆኑ ትናንትና ያደረግሽው ነገር ግን ለራስሽ ታውቆሻል? ንገሪኝ እስኪ ለምንድን ነው ለዛ ወንበዴ ቁልፉን አንስተሽ የሰጠሽው? አንቺ ግን ቁልፍ ሰጠሽ አይደለ?
ወደ ቤት ነይ።
ምን?
እዛው ጠብቅሻለሁ። ወደ ቤት ነይ።
በአሁኑ ይህን ገንዘብ ቀጥታ ወደ ሂሳብ ቁጥርሽ ነው የማስገባልሽ። ምክንያቱም በእጅ ሰጥቼሽ አማትሽ እንድትበዘብዝሽ አላደርግም።
እሺ።
ይቅርታ። ምን ያህል ነው የምትፈልጊው?
10፣ 15 ቤት እንከራያለን። ስለዚህ አድርገው በቃ።
20 ምን ማለት ነው?
ምን ተፈጠረ? ይሄ እኮ አራተኛው ወር ነው እና አካውንቱ ውስጥ ያለው 200 ሊሬ ብቻ ነው።
ቆይማ እንደ የሆነ ስህተት መኖር አለበት።
እንደዛ ከሆነ በቃ ከብድር አካውንት ወደ እኔ ያስተላልፍልኝ።
ተዘግቷል።
እየቀለድክ ነው አይደል? በጣም አሪፍ አሪፍ ነገር ነው።
አንድ ጊዜ ሰሊን፣ ቆይ አንዴ፣ የሆነ ስህተት መኖር አለበት። አሁን አጣራለሁ። አቶ አህመድ ሰላም፣ የባንክ ሂሳብ ላይ ችግር ተፈጥሯል። ምን እንደሆነ አጣራልኝ እስኪ።
ምንም ስህተት የለም አቶ ሲናን።
እንዴት ሊሆን ይችላል አቶ አህመድ? ይሄ አራተኛ ወር ነው እና አካውንቴ ውስጥ ያለው 200 ሊሬ ብቻ ነው።
12,000 ሊሬ ክፍያ ገብቶልሃል።
ማለት እንዴት?
አቶ አዚም በዚህኛው ወር በጣም ዝቅተኛ የሆነ ክፍያ ነው እንዲከፈል ያዘዘው።
ምን ተፈጠረ ወንድም? የሆነ ነገር
አልላትም። ያሲንንም ሆነ ማየን መቼም ቢሆን ይቅር አልላቸውም። እሺ እንደማየም አልሆንም። ትክክለኛ እናት ሆናለሁ። በዛ ላይ ደግሞ ውዱ ልጄን የገንዘብ ፍቅር ያላት አያቱም ሆነች የማይገባው አባቱ እንዲያገኙት አልፈቅድላቸውም።
በድጋሚ የሚያበሳጫትን ነገር እንዳላደረግሽ ተስፋ አደርጋለሁ። ባላበሳጨሻት በእውነት። በእርግጥ ትናንትና ካደረግሽው ነገር በኋላ አሁን አንቺ ጋር መምጣት አልነበረብኝም፣ ግን ምን ላድርግ? ምንም ቢሆን እናት ነኝ፣ ወልጄሻለሁ። እናትሽ መቼም አክችኝም። ለምንድን ነው እንደሱ እያየሽኝ ያለሽ? አንቺ ምንድን ነው የምታፈጭብኝ? ምን ሆንሽ? እንደ ትንግርት አታፍጥጭብኝ። ምን ነው ዋሻው እንዴ? ምንም እፍረት አይሰማሽም እንዴ? እንዴት እንደዛ ታደርጊያለሽ? ማሰብ አልፈጠረብሽም? ያ ወንበዴ ከእህትሽ ጋር እንዲገናኝ ለምን ትፈቅጃለሽ? እንዴት እንዲያወሩ ታደርጊያለሽ?
እንዳንቺ ያለች እናት
ምን ንገሪኝ። እንደኔ ያለች እናት ምን? ጨርሽው።
ሁሉንም ነገር አውቃለሁ።
ምንድን ነው የምታውቂው?
እህቴ ላይ ያደረግሽውን ነገር በሙሉ አውቃለሁ። ከሰውየው ጋር የተደራደርሽውን ነገር ሁሉ አውቃለሁ።
እንዴት አድርሽ? ደህና ነሽ?
ፈጣሪ ይመስገን ደህና ነኝ።
አቶ ጎካን፣ አንድ ችግር ተፈጥሯል። ፊርማ የሚጠይቁ ስምምነቶች አሉ።
ሁሉንም ወረቀቶች አምጫቸው፣ እፈርምባቸዋለሁ። አስቸኳይ ስብሰባ አለብኝ።
ችግሩ እሱ ነው። አንተ መፈረም አለመቻልህ ነው።
ይቅርታ።
ከህግ ክፍል ደብዳቤ ተሰጥቶናል። ከዚህ በኋላ የመፈረም መብት የለህም።
አባዬ፣ ያ ማለት ምን ማለት ነው? የመፈረም መብቴ እንዳነሳው ሰማሁ።
ስብሰባው ገና አልተጀመረም።
አባዬ፣ የስልጣን ገደብ ተሰጥቶኛል። ይሄ ማለት ምን ማለት ነው? ለምን?
ወንድሞች እስከሚመጡ ጠብቅ ጎካን። ወንድሞችህን እንጠብቅ።
በዝቅተኛ ክፍያ ነው የምሰራው።
ማንም ይምጣ ማንም ስብሰባው እስኪጀመር ድረስ ስለመጠበቁ ምንም ግድ የለኝም አባዬ። እኔ እዚህ ድርጅት ውስጥ አክሲዮን አለኝ። የዚህ ስራ ቦታ ዋና አስተዳዳሪ እኔ ነኝ። ዋና አስተዳዳሪ ግን የመፈረም መብቴ ታግዷል። ከህግ ክፍል የመፈረም መብቴ እንደተነሳ የሚያመለክት ደብዳቤ ተልኳል እና በረዳት ጸሐፊ ነው የተሰጠኝ። እንድታስረዳኝ እፈልጋለሁ። ይሄ ምን አይነት ስራ ነው? እዚህ ድርጅት ውስጥ ቦታም ሆነ ስልጣን የለህም ማለት ምን ማለት ነው አባዬ? እስኪ ንገረኝ።
አትዘን ወንድሜ፣ አትዘን። ብቻህን አይደለህም። እኔም ለዚህ ድርጅት ከዚህ በኋላ በዝቅተኛ ክፍያ ነው የምሰራው።
አባዬ፣ ለፕሮጀክቱ መክፈቻ የተመደበው በጀት ተቀንሷል። ይሄ ምን ማለት ነው?
ከዚህ በኋላ ምንም ነገር ተመሳሳይ እንደማይሆን ለሁላችሁም ተናግሬያለሁ። ሁሉም ሰው ከዚህ ድርጅት የሚገባውንና እንደ ስራው መጠን ያገኛል። ስራን መወጣት፣ ታታሪነት እና መብት፣ ሁሉም ነገር በስርዓቱ ይሄዳል።
እሺ ችግር የለውም። ሲናን በዝቅተኛ ክፍያ ይሰራል እንበል። እሺ እኔስ አባዬ በገዛ ድርጅቴ ውስጥ ፊርማ መፈረም ማልችል ዋና አስተዳዳሪ ልሆን ነው? እንደዛ ነው?
ይሄ ድርጅት አይደለም። ይሄ የማናችሁም ድርጅት አይደለም። አባታችሁ በሕይወት አለ። አባታችሁን ቀበራችሁት፣ አስክሬኑን አፈጥጣችሁ ምርመራ አድርጋችኋል። ግን አባታችሁ በሕይወት አለ። አሁንም በሕይወት አለሁ። አልሞትኩም።
አንቺ በጣም ጨካኝ እናት ነሽ። በገዛ ልጅሽ ህይወትሽን ለማሻሻል ትሞክሪያለሽ።
በቃሽ፣ ባክሽ፣ በቃሽ።
አይበቃኝም ወይዘሮ ፋዚሌት፣ አልገባሽም እንጂ ምንም ያህል ብናገር በቂ አይሆንም። ህሊናሽን ለመውቀስ ቃላት በቂ አይደሉም።
እኔ እኮ እናትሽ ነኝ። ለአንቺም ለእህትሽም ነኝ። ለሁለታችሁም እናታችሁ ነኝ። ይኸው ነው በቃ።
ያቺ ልጅ አሁን እሷም ትወልዳለች፣ ልጅ ትወልዳለች እና ያ ልጅ አንድ ሽማግሌን አባዬ እያለ እየጠራ ያድጋል። ወላጅ አባቱ ግን አያውቀውም። ውይ ይቅርታ፣ ይቅርታ። የእህቴ ልጅ ወላጅ አባቱን ያውቀዋል። ግን ያሲንን ምን ብሎ ነው የሚጠራው? አማቼ ወይ አጎቴ? ምን ነው ተሳሳትኩ እንዴ? ንገሪኝ እንጂ ወላጅ አባቱን አጎቴ እያለ ሊጠራው ነው? ምክንያቱም አባቱ ያችን ሴት ስላገባት። እውነት ይሄ ያማል። ልብሽ እንዴት ነው ደህና ሊሆን የቻለው? ቆይ እንዴት ድንጋይ ይሆናል?
ድንጋይ ያልሽው ልቤ ለእናንተ ነው የሚመታው፣ ለልጆቼ ብቻ ነው የሚመታው፣ ለልጆቼ ብቻ ነው የሚመታው። ትሰሚኛለሽ?
የዓመቱ ምርጥ እናት ወይዘሮ ፋዚሌት።
ወደድሽም ጠላሽም እውነታው ይሄ ነው። እኔ እናትሽ ነኝ። አንቺንም እህትሽንም ወልጃችኋለሁ። አለቀ በቃ። ስታስብ ያንን እፈልጋለሁ። ትንሿ ውዷ ልጄ ከዛ ወንበዴ ልጅ እንድታረግዝ ፈልጌያለሁ። እኔ እሱን ፈልጌያለሁ ወይ? ትንሿ ልጄ በዚህ እድሜዋ እናት ልትሆን እኮ ነው። ከልጁ ጋር ተያይዛ እንድትጠፋ የነገርኳት እኔ ነኝ። እኔ አድርጊ ብያታለሁ። ሁሉን ነገር ትተሽ ሂጂ ጥፊ ብያታለሁ። ብዙ ሰዎች መውጫ መንገድ ይጠፋባቸዋል። ልክ እንዳንቺ አይደሉም ወይዘሪት አዛን። እውነት ነው። እህትሽ ያ መንገድ ጠፍቶባት ነበረ ልጄ። ጭራሽ ደግሞ የሞት መንገድ ውስጥ ገብታ ነበር። እጇን ይዤ አወጣውና መንገዱን አሳየዋት። ትክክለኛውን መንገድ ነው ያሳየዋት። ተናገሪ እስኪ።
እማዬ፣ ያ ትልቅ ቤት ነው የአንቺ መንገድ እንጂ የእህቴ አይደለም።
በዛኛው መንገድ ቢሆን የእህትሽ መጨረሻ ምን ነበር የሚሆነው? ከዛ ተሻግሮ ያለው የድሃ ቤት ውስጥ ልትገባ ነበር። እሱን ነው የምትፈልጊው ልጄ? እህትሽ ከዛች ስግብግብ አሮጊት ሴትዮ ጋር አብራ እንድትኖር ነበር የምትፈልጊው? ንገሪኝ እስኪ። ስታስቢው እህትሽ በዛ ወንበዴ ፍቅር ሙሉ የምትሆን ይመስልሻል? እሺ ሙሉ ሆነች እንበል፣ በሆነ መንገድ ተፈጠረ እንበል። እሺ ከዛስ? ልጁስ? ልጁ ሲወለድ ምን ይሆን ነበረ? ያ ልጅ ምን ሊበላ ነው? ምን ሊያበሉት ነው? እንዴት ሊያሳድጉት ነው?
ሀቅ ሀቁን አወራሽና ዞረሽ ወደ ገንዘብ ፍቅርሽ ተመለሽ እማዬ። ገንዘብ።